ሰላም ቤተሰቦቼ፣ እንዴት ናችሁ? እንደምን ከረማችሁልኝ? ዛሬ በዚህ ቻናል ባህላዊ የሆነ የዳቦ ቅመም ይዤ ቀርቤያለሁ። ያው subscribe፣ like፣ share አትርሱ። ቆንጆ ሽታ ጣዕምም የሚሰጠው ያው የባህላችንን በባህሉ ታላቅ ቤት የሚያደምቀው ያው ዳቦ ጠላ ነው። እናም ዶሮ እንግዲህ በዚህ ዛሬ ባዘጋጀሁት ቅመም ቆንጆ ባህላዊ ቅመም ነው። ዳቦም አምባሻም እንደምነጋገር ተስፋ አድርጋለሁ። ከስራው እንረዳ እንማማር እላለሁኝ ውዶቼ። ቤተሰቦች እንግዲህ ለዚህ ለመጪው ዓመት ለአዲሱ ዓመት ለ2018 እንኳን አደረሰን እያልኩኝ በዋዜማው እንደዚሁም ዛሬ ባህላዊ ቅመማችንን የዳቦ ቅመም ለዳቦ ጣዕም ለበዓሉም ድምቀት ዳቦአችንን እንደምናቀርብ የሚታወቅ ነው። ያው ነጭ አዝሙድ የተለቀመ የተበጠረ የተለቀመ በደንብ እንደዚሁም ድንብላል የድንብላል ፍሬ ከሊጡ ላይ የምንነሰንሳቸው ደግሞ እንደየፍላጎታችን ሰሊጥም ነጭ ሰሊጥም አለ። እንደየፍላጎታችን አምባሻ የምነጋግር ልዩ ጣዕም ይሰጠናል። ባህላዊ የሀበሻዊ ምግብ ቅመማችን ምግብ አሰራራችን ከባህላችንም የመጣ ሲሆን ቆንጆ ነው። ይህም እንደምታዩት እንግዲህ ጥቂት አብሽ እንጨምራለን። በምሬቱ የወጣ በደንብ ታጥቦ ምሬቱ የወጣ አብሽ ነው። በመጠነኛ እንደውም ልዩ taste የሚሰጠው በአብዛኛው እሱ ነው። እኔ በጥቂቱ ጨምራለሁኝ። ይህም እንግዲህ ጥቁር አዝሙድ ነው። ያው የቡና መፍጫችንም በደንብ ተጠራርጋ ቅመም መፍጫችን ቀርባለች። እንደዚሁም ደግሞ እንደምታዩት አሁን ቆንጆ ሆኖ የተቆላ በመጠኑ ይህንንም ሁሉ አልጨምርም። በመጠኑ በጥቂቱ ደስ የሚል ጣዕም የሚሰጠውም አብሽ ነው። አብሽም ጥቁር አዝሙድም ድንብላሉም እንደየአዘገጃጀታችን እንደየፍላጎታችን ብንጨምር ቅመማችን ለየት ያለ የዳቦ ቅመም ነው። በመሰረቱ ከቤተሰቦቻችን የወረስናቸው ወይ ደግሞ ሲሰሩ ስናይ የነበረው ነው በአብዛኛው እየሰራን ያለ ነው። እውነት ነው። ሙያ ውርርስ ነው፣ መማማር ነው። እኔ ደስ ይለኛል። በተለያየ መልክ የዳቦ ቅመም በተለይ ለስንዴ ዳቦ ላምባሻም ፍርኖ ዱቄትም ላይ በመጠኑ እያዘጋጀን እየተጠቀምን ራሳችን ወጋችንንም ሳንረሳ እንግዲህ በጣም በጠፋ በጠፋ እሳት ላይ ትንሽ ሞቅ ሞቅ እያደረግን ነው እያደረግኩት ነው በማድረግ። ከዚህ በመቀጠል ደግሞ ቆንጆ አድርገን ደቀቅ አድርገን እንደዚህ ቀላቅለን መጠነኛ ነው እኔም የጨመርኩት። ይሄንን አብሹን እንደምታዩት በመጠኑ በጥቂቱ ነው የምጨምረው። አብሽ በተለይ ቆንጆ taste ይሰጣል። ያው በአብዛኛው እንደገለጽኩላችሁ ምሬቱ ወጥቷል። ለብ ሞቅ ባለ ውሃ ዘፍዘፍ አድርገን ምሬቱ ከወጣ አለቅልቀን በመጠኑ ከቆላነው በመጠኑም ከጨመርነው። አሁን እኔ ጥቂት ነው የጨመርኩት። በአብዛኛው የሚታየው ድንብላሉና ነጭ አዝሙዱ ነው። ከፍተኛውን መጠን ያለው ነጭ አዝሙዱ ነው። በተመሳሳይም ደግሞ ድንብላሉም ነው። ትንሽ መጠኑ ቢቀንስም እንደዚሁም ደግሞ እንደምታዩት ደግሞ ትንሽ ትንሽዬ ነው አብሽ ለጣዕም የጨመርኩት። እንደየፍላጎታችን መጨመርም አለመጨመርም ይቻላል። እኔ ራሴ ስለምወድ ነው። ውዶች እንግዲህ እንደምናውቀው ባህላዊ ምግባችንም ቅመማችንም ባህላችንንም ትልቁ ዳቦና ጠላ ነው የሚያደምቅልን። እንደዚሁም ብዙ የተለያዩ ምግቦችም ቢኖሩም ለቤቱ መጥፋት ለበዓሉ ድምቀት መጥፋት የሌለበት ድፎ ዳቦም በዚህ ቅመም ማቅረብም ቅመማችንን አዘጋጅተን እኔ አሁን በትንሽ በትንሹ ነው። እንግዲህ ከዚህ በመቀጠል ይኸው ተፈጭቶ ተዘጋጅቶ ደስ በሚል color በእውነት ነው የሚለው ሽታው ራሱ ለየት ያለ ነው። እኔ በጣም ደስ ይለኛል። በመጠን በመጠን ጨምረን ለምናደርጋቸው ነገር በሙሉ አሁን እንግዲህ ሽታው ራሱ ይሄ እንደምታዩት በደንብ ተዘጋጅቷል። ከሶስት አይነት ግብአት የተሰራ ነው። መጠነኛ ነው። ይሄ ራሱ አሁን ይበዛል ማለት እንደ በመጠኑ በመጠኑ ነስነስ እያደረክን like፣ share አትርሱ። Subscribe አበረታቱኝ። ምን ጨምሬ ማዘጋጀት እንዳለብኝም ወይ ደግሞ ሌላ ማዘጋጀት እንዳለብኝ ብትነግሩኝ ብታዙኝም ላቀርብ እችላለሁ የሚል እምነት አለኝ። ወደፊት ልሰራ በሰፊው እቅድ አለኝ። አሁን እኔ ለዚህ በዓል ከነ ቤተሰቦቼ ከነ ጎረቤቶቼ አንዳንድ ሻይ ማንኪያም ብትሆን ነስነስ እያደረግን ልንጠቀም፣ በዓላችንን በድምቀት ልንቀበል፣ ዘመናችንን እንዲባረክልን በደስታ ልንቀበል ዛሬ እኔ ቤት የዳቦ ቅመም አዘጋጅቻለሁ። ከዚህ በመቀጠል ደግሞ መጠነኛ ሊጣችን ላይ አቅርበን ልንነሰንስ ይኸው እንደው እንግዲህ ደስ የሚል ነው ብታዩት፣ እኔ እንደኔ ደስ ብሎኛል። ሲሸት ራሱ ለየት ያለ ቅመም ነው እላለሁኝ። ከዚህ በመቀጠል ውዶቼ መጠነኛ ሊጥ ላይ ማለት ልናዘጋጀናቸው ሊጦች ላይ ይህ እንግዲህ ከሲጋገር በኋላ እንደየፍላጎታችን ነጩንም ቢሆን ቀዩንም ብራውንም ቢሆን እንደዚሁም ደግሞ አብሮ ያው ጥቁር አዝሙድ አብሮ ከአንድ ኩፍታ በኋላም ጥቁር አዝሙድ ይገባል፣ ይታሻል። ይሄም ደግሞ ያው ጥቁር አዝሙዳችን እንደየፍላጎታችን ጨምረን አብረን ነው የምናቦካው። ሰሊጡ ደግሞ ያው በመጨረሻ ላይ እንደሚሆን እናውቃለን እላለሁኝ ውዶቼ። እስቲ ደግሞ እንየው ወደ ሊጡ። ይኸው እንደምታዩት ቀደም ሲል ትንሽ ሊጥ ላምባሻ አብኩቼ ነበረ። እኔ በዚህ መልክ ነው የምጠቀመው የምነሰንሰው። አብሮም ማብኳት ይቻላል እንደየፍላጎታችን። አሁን አብሬ ሽት አድርጌ ለአንድ ኩፍታ በኋላ አምባሻችንን እንጋግራለን። ስለተከታተላችሁኝ ከልብ እያመሰገንኩኝ ሳላደንቅ አላልፍም። ክብር ይስጥልኝ። Subscribe፣ like፣ share አትርሱ። ያው እንግዲህ የአብሬ ያቦካኋት ቅመም ያው እንደምታዩት ነች። በመጠን በመጠኑን ሁሉንም ጨምረው አምባሻችንን ተጠቅመን የምንፈልገውንም ሰሊጥ ነስንሰን መጋገር እንችላለን። አመሰግናለሁ ውዶች። በሌላ ቻናል እስክንገናኝ ክብር ይስጥልኝ።